ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የመርሃ ግብራችን አድማጮች ምዕመናን፣ መካናተ ወልደ ነጎድጓድ የተሰኘው አምዳችን እነሆ ተጀመረ። በዚህ ዝግጅታችን የቅዱስ ዮሐንስ ወልደ ነጎድጓድ ታቦታት ያሉበትን ደብራት እየጠቀስን የምንዳስስበት ነው። እስከ ፍጻሜው አብራችሁ እንድትቆዩ በልዑል እግዚአብሔር ስም ጋበዝኩ። ሰናይ ጊዜ። መካነ ሕይወት ግራሪያ ቅዱስ ዮሐንስ ቤተ ክርስቲያን ለሶስት ፍጹማን መነኮሳት በተገለጠ ራእይ እንደተመሰረተ ይነገርለታል። በአጼ ዳዊት ቀዳማዊ ዘመነ መንግስት በ1382 ዓ.ም አባ ማኅተመ ክርስቶስ፣ አባ ኮኩሃ ሃይማኖትና አባ ቀርነ ወንጌል የተባሉ መነኮሳት በፈቃደ እግዚአብሔር ራእይ ቢገለጥላቸው በቦታው ቤተክርስቲያን እንዲታነጽ ሆነ። በደቡብ ጎንደር ሀገረ ስብከት ጽሕፈት ቤት በፋርጣ ወረዳ አስተዳደር ውስጥ ከደብረ ታቦር ከተማ በስተደቡብ በኩል 26 ኪሎ ሜትር ርቀት ላይ ሲገኝ እጅጉን ጥንታዊና ታሪካዊ ነው። ሆኖም እንደ ታሪካዊነቱና ጥንታዊነቱ መጠን ምዕመናን የሚገለገሉበትም ሆነ በዓላትን ተሰብስበው የሚያከብሩበት አልነበረም። አሁን ላይ የቀድሞ የሳር ክዳን ብዙ ዘመን ከማገልገሉ የተነሳ በመዳከሙ ፈርሶ የቆርቆሮ ክዳን የለበሰ ሲሆን ከጭቃና ከነጭ ድንጋይ የተገነባውም ሕንፃ እጅጉን በመጎዳቱ እየፈራረሰ ስለመጣ ገብረ ማርያም በተባለ ምዕመን ከወለሉ አንስቶ እስከ ጣራው ከቀድሞ የተሻለ እድሳት ተደርጎለት ይገኛል። በቦታውም ብዙ ድውያን እየተፈወሱና ከቤተ ክርስቲያኑ በስተደቡብና በምዕራብ አቅጣጫ ካለው የማየ ሕይወት ጠበል እየቀዱ የሚጠመቁ ምዕመናን ከደዌያቸው እየተፈወሱ ምስክርነትን በመስጠት ላይ ይገኛሉ። እግዚአብሔርም ላመኑት ሁሉ በዚህ ቦታ ድንቅ ተአምራቱን ይገልጣል። ውድ አድማጮቻችን፣ በዚህ ታላቅ ጥር 4 ቀን የሐዋርያው አባታችን ዓመታዊ በዓል በድምቀት ይከበራልና መገኘት የምንችል ሁሉ በቦታው ተገኝተን እናክብር የሁል ጊዜ መልእክታችን ነው። ሌሎች የሐዋርያው መካናት ያሉበትን ቦታዎች ወደ እናንተ ማድረሳችንን እንቀጥላለን። የጥር 4 ሰው ይበለን።